እንቅስቃሴዎቻችን ላይ communication ወይም ደግሞ ተግባቦት ትልቁን ስፍራ ይይዛል። እርስዎ ምን አይነት ሰው ኖት? አዳማጭ ኖት? ብዙ ተናጋሪ ኖት? ወይስ ሰዎች ሲናገሩ ያቋርጣሉ? ይህን ሁሉ ማስተካከል እንዴት ይቻላል? በተለይ ደግሞ ተግባቦቶቻችንን ወደ ተሻለ ደረጃ ማምጣት
ጋር በተገናኘ ብዙን ጊዜ ከምንመለከታቸው ችግሮች መካከል አንደኛው ሰዎችን ለመስማት አለመቻል ነው እና እንደዚህ አይነት ሰዎች ሰዎችን ያቋርጣሉ፣ የሰዎችን ሀሳብ ማስጨረስ አይችሉም እና ይሄ የራሱ የሆኑ ብዙ ምክንያት አለ። የመጀመሪያው ምክንያት አስተዳደግ ነው። ሰዎች ያደጉበት ማህበረሰብ፣ የኖሩበት ቤተሰብ ውጤት ናቸው እና ከልጅነታቸው ጀምሮ በቤተሰብ ውስጥ እያዩ የመጡት፣ ከልጅነታቸው ጀምሮ በቤተሰብ ውስጥ እየተመለከቱ የመጡት ነገር ያ ህይወታቸውን ይቀርጸዋል። ለምሳሌ በቤተሰብ ውስጥ አባትና እናት የመነጋገር ባህል ከነበራቸው በዚህ ቤተሰብ ውስጥ ያደጉ ልጆች በኋለኛው ዘመናቸውም ላይ የመነጋገር፣ ቁጭ ብሎ የማውራት፣ የሰውን ሀሳብ የማስጨረስ ልምድ ይኖራቸዋል። በተቃራኒው ደግሞ ያደጉበት ቤተሰብ በጩኸት የሚነጋገር ወይንም በዱላ በጉልበት የሚያምን ከሆነ እነዛ ልጆች ካደጉም በኋላ የሰዎችን ሀሳብ የማስጨረስ ችግር ይኖርባቸዋል እና እነሱ ራሱ ላያውቁት ይችላሉ፣ ግን ድብቁ አእምሯቸው ክፍል ውስጥ ይኖርና ከልጅነታቸው ጀምሮ የተመለከቱት ነገር ካደጉም በኋላ ይንጸባረቃል። ሰዎች የሚያቋርጡበት ምክንያት ምንድን ነው? በመጀመሪያ ማስረዳት አለብኝ ብለው ስለሚያምኑ ነው እና ካላስረዳሁት አይገባውም ብለው ስለሚያምኑ ነው።
ሰዎች በሚነጋገሩበት ወቅት አንዳንድ ሰዎች ዝምተኛ ናቸው፣ አንዳንድ ሰዎች ደግሞ አዳማጭ ናቸው። ልዩነታቸው ምንድን ነው? በየዕለቱ ውስጥ የተግባቦት ደረጃችንን ማሻሻል ወይም ደግሞ ከአንዳንድ ነገሮች ተምረን የ communication ወይም የተግባቦት ደረጃችንን በየዕለቱ ማሻሻል የምንችልበት መንገድ አለ?
ማዳመጥ የሚችሉ ሰዎች በሰው ዘንድ የተወደዱ ናቸው። ምክንያቱም ሁሉም ሰው መደመጥ ይፈልጋል፣ ሁሉም ሰው መሰማት ይፈልጋል። ስለዚህ መስማት ራሱን የቻለ ትልቅ ክህሎት ነው። በተለይ በተግባቦት ውስጥ በጣም ትልቅ ልዩነት የሚፈጥረው፣ ከሰዎች ጋር ያለንን ግንኙነት በጣም የሚያጠናክረው መስማት መቻላችን ነው። ምክንያቱም መስማት መረዳትን ይወልዳል፣ መረዳት እምነትን ያመጣል፣ እምነት ደግሞ ጠንካራ የሆነ ግንኙነትን ይፈጥራል። ሁልጊዜም ቢሆን ዝምተኛ መሆን ማለት መቻል አይደለም። ሀሳባችንን መግለጽ ባለብን ቦታ ላይ ደግሞ ሀሳባችንን መግለጽ አለብን። ስሜቶቻችንን ማንጸባረቅ ባለብን ቦታ ላይ ደግሞ ስሜቶቻችንን ማንጸባረቅ መቻል አለብን። ተፈጥሮም የሚነግረን ነገር ያ ነው። ሰዎች እድሜያቸው በጨመረ ቁጥር የመግባባት ክህሎቶቻቸው በዛው መጠን እየጨመረ ይሄዳል። ስለዚህ በተፈጥሮ የመግባባት ክህሎቶቻችንን ማሳደግ የምንችልባቸው እምቅ ኃይሎች በውስጣችን አሉ። ስለዚህ ሁልጊዜም ቢሆን የመግባባት ክህሎቶቻችንን እያሳደግናቸው መስማት መስማማት ነው ብለው ያምናሉ። እውነታው ግን እንደዛ አይደለም። መስማት መስማማት አይደለም። አንድ ሰው የሚናገረውን ነገር ዝም ብዬ ሰማሁት ማለት እየተስማማው ነው ማለት አይደለም። ዝም ብዬ ሰማሁት ማለት ለመረዳት እየሞከርኩ ነው ማለት ነው። ሰዎች ግን ዝም ብዬ ከሰማው እንደ መስማማት ይቆጠርብኛል ብለው ስለሚያምኑ ቶሎ ብለው ማቋረጥ ይፈልጋሉ። ግን መስማት መስማማት አይደለም የሚለውን ሕግ ሰዎች ቢያውቁት በጣም ጤናማ ይሆናል እና የሰዎችን ሀሳብ የማስጨረስ ብቃት የሌላቸው ሰዎች እነሱም ሰውን የማስረዳት ብቃት አይኖራቸውም እና በተግባቦት ውስጥ እጅግ በጣም ትልቅ ተግዳሮት ነው።